አንድ ቦታ ላይ ያሳያችሁ፣ ቆላስይስ ላይ፣ ቆላስይስ 1:21 ዳንዬ አንብብልኝ።
ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ።
በምናችሁ?
በሐሳባችሁም ጠላቶች ነበራችሁ።
አያችሁ፣ ከእግዚአብሔር ጋር የተጣሉት በሌላ ነገር አይደለም፣ በእውቀት ነው። ሆሴዕ ላይ አይታችኋል። ራሱ እግዚአብሔር ነው የተናገረው። ሕዝቤ አለ እውቀት ከማጣቱ የተነሳ ምን አድርጓል አለ? ጠፍቷል አለ። አሁንም እዚህ ጋር ጠላት የሆነው ተደባድበው አይደለም። ጠላት የሆነው በእውቀቱ ወይም በሀሳቡ ጠላት ሆኖ። ስለዚህ እግዚአብሔር ሕይወት ያስባል፣ ሰው ሞት ያስባል። ሞቴን ያሳምረው ነው የመጨረሻው ነገር። እግዚአብሔር በረከት ያስባል፣ ሰው እርግማን ያስባል። እግዚአብሔር ከሚያስበው ነገር ጋር ስለተለያየ እንዳልኳችሁ እኮ ነው። ይሄ የእንጀራ እውቀት እኮ አለው፣ ግን የህይወት እውቀት የለው። ስለዚህ በሀሳቡ ከእግዚአብሔር ጋር ጠላት ነው። እግዚአብሔር ሊያስተምረኝ ነው የሚለው ሰው አሁንም ከእግዚአብሔር ጋር በሀሳቡ ተጣልቷል። አሁን የተፈለገው የሀሳብ እርቅ ነው። እግዚአብሔር ስለ ህይወታችን እያንዳንዳችን እንድናውቅ የፈለገው የራሱን እውቀት ነው። ደስ አይልም? የእግዚአብሔር ቃል በኋላ እመጣበታለሁ። የሚያስቅ በቃ ዝም ብሎ የመጨረሻው እንደውም ስንማር የምንቀመጥ አይመስለኝም። ለምን? አባቴ ለአንተ ያለውን ሀሳብ ካወቅ በቃ ምንም አያስፈልግም። ለዚህ ነው እግዚአብሔር ብዙ ጊዜ ሲናገር ምድረ በዳውን እንደለመለመ ገነት ታደርጋለህ ይላል። ምንም ውሃ ምናምን ሳይሆን ምድረ በዳ የሚባለው ነገር እኮ እግዚአብሔር የሚያምነው በአንተ ነው። ለምን? የሰጠንን ነገር ስለሚያውቅ፣ እኛ ደግሞ ኤደን ገነት ቁጭ ብለን እንጨነቃለን። አያችሁ፣ አሁንም በሀሳብ ነው የተጣላ ነው። እግዚአብሔር ስለ ህይወታችን፣ ስለ ኑሯችን እንድናውቀው የሚፈልገው የእግዚአብሔር የራሱ እውቀት አለ። ዛሬ ብላችሁ ሃይማኖትን፣ ይሄ ልምምድን፣ ቤታችሁ ያሳለፋችሁት ነገር በእርግጥ ድቅቅ አድርገን ዛሬ እግዚአብሔር በሚለው ነገር ላይ መቆም አለብን። የኔ ዓላማ እሱ ነው። በቃ እግዚአብሔርንና ሰውን ማስታረቅ። የትኛውን? ይሄ ከህይወት የጠፋውን ሳይሆን በእውቀት የጠፋውን ሰው። እና እናንተ በህይወት ተመልሰናል፣ ከእግዚአብሔር ጋር አንድ ሆነናል። በእውቀት ግን አሁንም ተራርቀናል። ለዚህ ነው ህይወትን አስመልክቶ ብዙ ነገር labor የምታደርገው፣ የምትሰራው፣ ላብን ምናምን ሁሉ ነገር የምታወጣው የሆነ secure እንደሆንን ስለማይሰማን ነው። በሆነ ነገር ለመሙላት ስለምናስብ። ግን በእርግጥ ከእግዚአብሔር እውቀት ከጀመርክስ? ሃሌሉያ። ከእግዚአብሔር እውቀት ስትጀምር ትናንትና እንደተማርነው የሆነ ነገር ለመሰብሰብ አታስብም። ያለው ሰው መሰብሰብን ሳይሆን የሚያስበው መበተንን ነው የሚያስበው። ስለዚህ እግዚአብሔር ስለ ህይወት እንድናቅ የፈለገው አንድ እውቀት ነው። ዘፍጥረት ምዕራፍ 2 ቁጥር 17 ላይ
ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ።
እዚህ ጋር ቆሙልኝ። ነገር ግን ምንና ምን?
መልካምና መልካምና ክፉን ከሚያሳውቀው።
በደንብ ንገሩኝ። ምን ከሚያደርገው? አያችሁ፣ ሰው ውድቀት የሚጀምረው ከማወቅ ነው። ነገር ግን አለ አባታችን ራሱ ነው ሲጀምር ውድቀት ማለት ሌላ እግዚአብሔር ከሚያውቀው ውጭ ማወቅ ነው። እቺ ነገር እንዳትበላት። ለምን? ዛፏ ራሱ የእውቀት ዛፍ ትባላለች። አባትህን ሳይሆን የሚነግርህ ሌላ ነገር ነው የሚያሳውቅ። ሰው ግን originally እንዲያውቅ የተፈለገው አባቱን ብቻ እንዲያውቅ ነው። ከአባታችን ውጭ ያለው እውቀት ለሰው አልተሰራም። አንዳንድ ነገሮች መርዝነት ነገር ያላቸው ለሰው አልተሰሩም፣ ግን ጠቃሚ ሊሆኑ ይችላሉ አይደል? አሁን አንዳንድ ነገሮችን ለማጽዳት በረኪና ጥሩ ነው። አንተ ከጠጣው ግን ይገላል አይደል? በዛ ነገር እኮ ጠቃሚነት ጎን አለ። ለአንተ ግን በረኪና የሚባል ነገር አልተሰራም። ለእኛ ጁስ ነው የተሰራው። ልክ እንደዚሁም ስለ እውቀት ተብሎ ለሰው ልጆች የተፈጠረ እውቀት አባትን ማወቅ ብቻ ነው። እግዚአብሔር እንድናውቅ የፈለገው እሱም ብቻ ነው። ከሱ ውጪ እውቀት ለአንተ አልተሰራም። ሰው ከመውደቁ በፊት ነው ያልኩት። አሁን አንዳንድ እውቀቶች አሉ፣ እነሱ ለምን ይጠቅሙናል እንነጋገራለን። ግን እግዚአብሔር originally ሰውን ሲፈጥረው የፈለገው አባቱን እንዲያውቅ ነው። ስለ ነፍስ ሌላ ጊዜ እናያለን። ነፍሳችን ባዶ ነበረች። ባዶ ነው የሰው ነፍስ ሲፈጠር። እግዚአብሔርም ነፍስ አለው። በሚቀጥለው እናያለን። የእግዚአብሔር ነፍስ ግን በእውቀት ሙሉ ነው። በእግዚአብሔር እውቀት ማለት ነው። ጎድሎ እየሞላ የሚመጣ ሳይሆን በቃ የእግዚአብሔር እውቀት የማይጨምር እውቀት ነው። ግን ሰውን ሲፈጥረው በማንነቱ ሙሉ አድርጎ ፈጠረው። በእውቀት ግን ባዶ ነው። ለምን? የእግዚአብሔር አጀንዳ ሰው እየተማረ እንዲያውቅ ነው የፈለገው። ግን ሌላ ነገር በማወቅ mind ኡ busy እንዲሆን አልተፈለገም። ለምን? የተፈለገው የህይወት እውቀት ነው። እግዚአብሔር የሚነግረን ነገር ሁሉ ህይወት አለበት። ያ እውቀት ለእኔና ለእናንተ ህይወትን ያመጣል። ስለዚህ አሁን ክፉና ደጉን ከምታሳውቀው ሰው የተፈለገው በአንድ እውቀት እንዲኖር፣ ያም እውቀት ሌላ ነገር አይደለም፣ አባትን ማወቅ። አባትን ሲያውቅ በአባቱ ውስጥ የራሱን ማንነት develop እያደረገ ይመጣል፣ በእውቀት ማለት ነው። ስለዚህ እግዚአብሔር አባት መጣና ክፉና ደጉን ከምታሳውቀው ከዚች ዛፍ አትብላ አለው። አለቀ። ትምህርት አለቀ። ስለዚህ ሰውም በዚህ እውቀት ላይ እምነቱን invest አድርጎ መኖር ነው ያለበት እንጂ በዚህ እውቀት መጠራጠር ከጀመረ፣ ከዚህ እውቀት ሌላ ሌላ እውቀት add ማድረግ ሲጀምር አሁን ቅድም እንዳለው ከእግዚአብሔር ይለያል። ለምን? ያ እውቀት ለእሱ አልተፈጠረም። ምናልባት ያ እውቀት ሊኖር ይችላል፣ ግን ለሰው የተፈጠረው እውቀት አባትን ማወቅ ብቻ ነው። በእውነት ልንገራችሁ፣ አባትን በማወቅ ውስጥ ህይወት አለ። በቃ ይሄ የሚያረካ ዝም ብሎ መንገድ ላይ የሚያስቅ ወይ ነው እንዴ እያልክ እያወራ የምትሄድበት እውቀት፣ ያ እውቀት ሁል ጊዜ ህይወትን ተሸክሟል። የእግዚአብሔር እውቀት ላይ የእግዚአብሔር ህይወት አለ። ይህን እውቀት እንዲያውቅ እግዚአብሔር ፈለገ። ስለዚህ ለሰው ልጅ ጠራውና ሌላ እውቀት እንዳታቅ። ለዚህ ነው ኢየሱስ በምድር ላይ በወደቀው ምድር ሆኖ የኖረው ኑሮ ሁሉ አንድ ነገር ነው። አንድ እውቀት አለኝ አለ። በራሴ ምንም ነገር አላደርግም አለ። ግን አብ ሲናገር የሰማሁት ያ ድምፅ ማለት ነው እውቀት፣ እሱ የኔ እውቀት ነው አለ። እሱ ሲያደርግ ካየው ደግሞ አለ እውቀት የምለው እሱን ነው አለ። ስለዚህ ኢየሱስ አንድም ቀን ሌላ እውቀት ሲናገር አይታይም። ለዚህ ነው የኢየሱስ ቃልና ዓለም ሁሌ እንደተገጫጩ ነው። የሆነ ነገር ሲባል ኢየሱስ ያወራል፣ ሰው ግራ ይገባዋል። ምንድን ነው የሚያወራው? እሱ እውቀቱ ሌላ ነው። አንድ እውቀት ነው ያለው። ከአባቱ የሰማውን ብቻ ነው የሚናገረው። ስለ ሕይወት የሚናገረው አባቱ ያለውን ነው። ስለ ኑሮ አባቱ ያለውን ነው። ስለ በለሷም ስለ ምንም ነገር ከተናገረ ሰው መራብ የለበትም ካለ አባቱ ስላለ ነው። ስለዚህ 20,000 ሰው መመገብ አለበት። ይህን ሁሉ የሚያበላ ሱፐር ማርኬት ምናምን ከየት ይመጣል ሲባል እውቀት ሌላ ነው። እሱ ስለሚያስፈልጋቸው ነገር ነው የሚያስበው። እዚህ ካስፈለጋቸው በዛ ሰዓት ሱፐር ማርኬት ከሌለ እንጀራው መብዛት አለበት። አንድ እውቀት ነው ያለው፣ የአባት እውቀት ነው። ጎብጣ ስትሄድ ሰንበት ምናምን አይልም። አባት ስለዚህ ነገር ምን ያውቃል ይላል። ስለዚህ ይቺ የአብርሃም ልጅ ናት፣ የአብርሃም ዘር ተብሎ መጉበጥ የለም አለ። እንዴ በሰንበት እሱ የሚያውቀው የሰውን እውቀት አይደለም፣ የአባቱን እውቀት ነው። የሆነ ሰውዬም 30 ምናምን ዓመት ሰው ሊሰራበት የሚገባው ብዙ ቀን አለ፣ እንዴት በሰንበት ሲባል እሱ እውቀቱ የአባት እውቀት ነው። የአባት እውቀት ይኸውላችሁ እንደዚህ ያላችሁ እናንተ ከብታችሁ ቢወድቅ አለ በሰንበት ታወጡታላችኋል። ለምን? በቃ እንጀራ ነው። የእንጀራ እውቀት አላችሁ። እሱ ደግሞ የአባት እውቀት ነው ያለው። አባት ለሰው ልጆች ያለው ምን አይነት ርኅራኄ እንደሆነ ስለሚያውቅ እነሱ ለከብታቸው ይራራሉ፣ ስለ ሰው ግን አይራሩ። ስለዚህ ዛሬም እግዚአብሔር ያስፈለገው ለእኔና ለእናንተ አንድ እውቀት ያስፈልገናል በምድር ላይ። ከዛ ይሄ አዳም ሲወድቅ የወደቀው በፍሬዋ አይደለም። እውቀቱን በሌላ ነገር ላይ invest አደረገ። በዛ ነገር ላይ እምነት ፈጠረ። የፈጠረው እምነት ከእግዚአብሔር ሀሳብ ለየው እንጂ አሁን ብዙ ሰው እንደሚያወራው በለሷ ምን ነበረች ምን ባይሆን አይደለም። ለምን መሰላችሁ? የእግዚአብሔር መንግስት ምግብና መጠጥ አይደለም። ሰው በለስ በልቶ አይሞትም። በለስ በልቶ ደግሞ ህይወት አያገኝም።
ግን የእግዚአብሔርን idea ካወቅን የእግዚአብሔር ሀሳብ ምንድን ነው? ከሌላ እውቀት እንዳታገኝ። ከዛ ይህ ሰውዬ ሌላ እውቀት አግኝቷል አላገኘም? ዘፍጥረት ምዕራፍ 3 አይደል? እውቀትን ብቻ አይደለም፣ በዛ እውቀት ማግኘት ብቻ ሳይሆን እዛ እውቀት ላይ እምነቱን መሰረተ። ስለዚህ የገደለው ሰውየውን በለሲቷ ሳይሆን እምነቱ ከእግዚአብሔር ለየው። እንጀራና ዳቦ፣ ለዚህ ነው ኢየሱስም መጥቶ ዳቦ ጉዳይ አይደለም አለ። ሰው በእንጀራ አይኖርም አለ። ስለዚህ ስለ እንጀራ አይደለም የሚወራው፣ ስለ እግዚአብሔር ሀሳብ ወይም ደግሞ እግዚአብሔር ዘላለማዊ ሀሳብ ለሰው ልጆች ስላለው ነገር ነው። ይህንን ያላወቀ ሰው ሁል ጊዜ የሚኖረው በጥፋት ነው። ሰው የጠፋው ከዚህ እውቀት ነው። ሰው የሚመለሰው ወደዚህ እውቀት ነው። ስለዚህ ስለ ኑሮ ምን እናውቃለን? መወደዱን እንድታውቅ አይደለም እግዚአብሔር የፈለገው፣ እግዚአብሔር ስለሚያውቀው እውቀት። ይኸውላችሁ ሁል ጊዜ እውቀት ደግሞ define ሲደረግ የእውቀትን definition ልንገራችሁ። እውቀት እግዚአብሔር እኔና እናንተ ህይወት ስላለው እውቀት ነው የማወራችሁ። እውቀት ማለት እግዚአብሔር ስለ ነገሮች የሚያውቀው እውቀት፣ የሚያስበው ሀሳብ። ሁል ጊዜ ነገሮች የሚከብዱን እንዴት ነው? እግዚአብሔር እንዳሰበው አስበን ከብዶንም አያውቅም። አሁን ለኢየሱስ ሲዘመር አልዓዛርን ከሞት አስነሳው፣ አቤት ታምር ምናምን ይባላል። ኢየሱስ ታምር ላይለው አይችልም። ታምር አይለው፣ ታምር ብሎ አላስመሰከረውም። ምን አላለው? ለመሰላችሁ እግዚአብሔር የሚያስበው ነገር በጣም ቀላል። አልዓዛር ነው፣ 4 ቀን ሆኖታል፣ ሸቷል፣ አይሰማም። ቢመከር ቢመከር ኢየሱስ አይሰማም። የት አረጋችሁት ነው የሚለው። ለምን? በልቡ ውስጥ ያለው የእግዚአብሔር ሀሳብ ነው እንጂ ስለ አልዓዛር 4 ቀን መቆየት፣ 6 ቀን መቆየት፣ 1 ቀን መቆየት ምንም ሀሳቡም የለውም። ሁልጊዜ ፓስተር ይናገራል፣ ሀሳቡ በሌለ ነገር አትፈተንም አይደል? ሀሳቡ ባለ ነገር ነው የሚፈትን። አሁንም ስለ እግዚአብሔር ትክክለኛ ነገር invest ካደረግ በእግዚአብሔር idea ላይ አትሸወድም። ስለ ህይወትም እስከ ጥጉ መያዝ አለብህ። ለዚህ ነው የሚቀጥለው ሳምንት ዛሬ መጥተህ የሚቀጥለው ሳምንት ይሰለቻል። በቃ ወይም አምልኮ ላይ ደርሳል ወይ ለምን እስከ ጥጉ በዛ ነገር ላይ እውቀትህንና እምነትን አልመሰረትክም። ብንመሰረት እኮ ካየኸው ነገር ምንም የሚከለክል ነገር የለም። ባለፈው ፓስተር ሲናገር በጣም ደስ ያለ፣ አሁን ሁሉ ሰው ልቡ ላይ ላለው ነገር የመጨረሻውን ነገር ይሄዳል። Church ላይ ስላላየን ነው። አሁን ሁላችንም እንደዚህ አይነት እርግጠኛ ነገር ስላላየን ነው እስከ መጨረሻው በትጋታችን የማንቀጥለው። ኮንዶሚኒየም ምዝገባ ሲባል ሁሉም እኔ እንቅልፍ አልችልም ምናምን የሚባሉ 9 ሰዓት ተነሳ አይደል? ምንም ያለ ምንም ማስታወቂያ ያለ ምንም alarm 9 ሰዓት ላይ ከሌሊቱ ብድግ ብሏል። ለምን? ልብ ውስጥ የቤት ዋጋ ምን እንደሆነ ያውቃል። ስለዚህ ብርድም ምንም ትዝ አይልም። የእግዚአብሔርም idea ን ለማወቅ የህይወት ዋጋ ምን እንደሆነ ካወቅን አይደል? ዛሬም ብትመጣ ሌሊትም ብትመጣ ወረፋም ይዘህ ብትገባ ምንም ነገር አያስቆም። ለዚህ ነው ያን ሰውዬ ኢየሱስ ምን አይነት ፈዋሽ እንደሆነ ሲያውቁ ጓደኞቹ ኢየሱስ ብቻ ያለበት ኬትም ይገኛል። የሰው ጣራም ይቀደድና ሰውየው ብቻ ይግባ። ከኢየሱስ ጋር ከተገናኘ ከዛ አልጋ ነፃ እንደሚወጣ ያውቁታል። የመጨረሻውን በእውነት ውስጥ ወይም በእግዚአብሔር እውቀት ውስጥ ያለውን ዋጋ ካወቅን ምንም ነገር የሚይዘን ነገር የለም። አሁን የመጨረሻውን የጥጉን እውቀት አላወቅን። የጥጉን እውቀት ስላላወቅ ነው ወይም ዋጋውን ስላላወቅ ነው። በእግዚአብሔር ቃል ውስጥ ወይም በእግዚአብሔር ሀሳብ ውስጥ የእግዚአብሔርን ነገር መረዳት ምን እንደሆነ በዛ ውስጥ ያለ። ለዚህ ነው ጳውሎስ ጭንቅ ስላለው አንድ ነገር እጸልያለሁ አለ፣ በእግዚአብሔር ቤት ውስጥ የክብርን አባት ምን እንደሆነ ታውቁ ዘንድ። በዛ ውስጥ ያለውን የክብር ባለጠግነት ምን እንደሆነ ካወቅከው አይደል? ሰው እኮ ማዕድን ለማግኘት ብዙ ነገር ይቆፍራል። ልክ እንደዛው የእግዚአብሔር ቤት ውስጥም በቅዱሳን ዘንድ ያለውን የክብር ባለጠግነት ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን ከሁል በእርግጥ እንላለን። እኔም ማንም ሰው ከዚያ የእግዚአብሔር ኃይል በእኛ ህይወት ላይ ምን እንደሚሰራ እስከ ጥጉ ብናቅ ያንን ኃይል በደንብ እስክናቅ ድረስ ህይወታችንን እንሰጥ ነበር አይደል? እችን ነገር ግን ስላላወቅናት አሁን የምንሰጣት ዋጋ ጊዜያዊ ነው። Praise God።
ዛሬ ላስጨክናችሁ ነው የምፈልገው። አውቄ ነው ጥንክር የምልባችሁ። ለምን በዚህ ጥንካሬ ከጀመርን የሚቀጥለው ሳምንት ከዛ በኋላ ከዛ በኋላ በቃ በዜሮ በምናምን በምናምን ማርሽ እየጨማመርን መገስገስ ነው highway ላይ። ግን ይሄ value ካልገባን የሚቀጥለው ነገር የለም። ስለዚህ እግዚአብሔር እውቀት የሚለው ለአንተ ህይወትን የሚያመጣ ነው። አንተን እኔና እናንተን በእረፍት የሚያኖር ነው። በደስታ የሚያኖር ነው። ይሄኛው ከ reason ያለፈ ነገር ነው። ዝም ብሎ ያ እውቀት የበረከት ምንጭ ይሆናል። እንደ ኢየሱስ ምድረ በዳ ላይ ቁጭ ብለህ የሚያስፈልገው አንድ ነገር ነው። ያም የእግዚአብሔር ቃል ነው። ኢየሱስ 40 ቀን ባይበላም ችግር የለም። ለምንድን ነው? የማይበላበትን ነገር ያውቀዋል። ይላችሁ ከእንጀራ ሌላ best ነገር ስላገኘ ነው እንጂ ጾም ጸሎት 40 ቀን ምናምን ለኔና ለእናንተ 40 ቀን መጸለይ አለብን የሚለውን ነገር ሊያስተምር አይደለም። በዛ ውስጥ ራሱን ዲስፕሊን አድርጎ ስለሚያገኘው ነገር በደንብ focus ስላደረገ አይደል? ከዛ በኋላ አጋንንትም ይምጣ፣ ዓለም ይምጣ፣ ተሰብስቦም ይምጣ፣ ምንም ይምጣ ለሱ ህይወት ከልቡ ነው የሚወጣው። እላችሁ ሰይጣንን ገና ሲያይ ድንግጥ ብሎ በኢየሱስ ስም እኔንም አላለም። Relax አድርጎ ካወራውም ከቻለ እኛ አውራኝ ብሎ እኮ አይደል? እሺ ምንድን ነው የምትፈልገው? አይ አንተ የእግዚአብሔር ልጅ ከሆንክ እኔን የእግዚአብሔር ልጅ ምናምን አላለም። እውቀት ውስጥ ያለው ህይወት ስላሳረፈው ሰይጣንንም ለማሳመን አይደለም። አይ ሰው እኮ ሲጀመር የህይወት መርህ አልገባህም። ህይወት የሚጀምረው ከዳቦ አይደለም። ህይወት ከእግዚአብሔር አፍ የሚወጣ ነው። ለምን? የሰው ህይወት የተጀመረው ከእግዚአብሔር ስለሆነ የሚቀጥለውም በቃ እንደዚህ ነው የሚያወራው። ለምን መሰላችሁ? አሁን ሌባና ፖሊስ በቃ ቢገናኙ መጀመሪያ ድንግጥ የሚለው ሌባው ነው አይደል? ሳይኮሎጂ እንኳን በሳይኮሎጂ የተመታ ነው ራሱ የሚያደርገው ነገር። ከዛ ድንግጥ የሚለው እሱ ነው። ልክ እንደዛ ነው። አሁን የከበደ ጠላት የለም አይደል? ጠላትም ሲጀምር ገና ሲያይ ድንግጥ የሚለው እሱ ነው። ምንም የእውነት አያችሁ፣ አለማወቃችን ነው ይህንን ሁሉ effort እንድናደርግ የሚያደርግ። የትኛው ሰይጣን ነው አንተን ኢየሱስ እኮ ያለው ሰይጣን የለም አላለም። የዚህ ዓለም ገዢ ይመጣል አለ። እንደዚህ ነው የሚያስተምራቸው የሚመስለኝ። በቃ ሳይጮህ አሜን በሉ ምናምን ሳይል የዚህ ዓለም ገዢ ይመጣል፣ ከዛ በእኔ ላይ አንዳች የለውም። ሰይጣን እንደ ስንዴ ሊያበጥራችሁ መጣ፣ እኔ ግን ስለ እናንተ ማለድኩኝ። በቃ እናንተ protected ናችሁ። በቃ relax። ለምን? በልቡ ላይ ያለው እውቀት መጀመሪያ አሳርፎታል። ዛሬ እንድናርፍ የተፈለገው በእግዚአብሔር እውቀት ነው። ስለዚህ አሁን እኔ አለ እግዚአብሔር ሕዝቤ ጠፍቷል። ሲጠፋ ደግሞ በውሳኔ ነው የጠፋዋል። በምን አይነት ውሳኔ? እውቀትን አልፈልግም አለ። የትኛውን? በዚች ዛፍ በበላ ቀን ሞትን ትሞታለህ። ይሄ እኮ እውቀት ነው። ምን እግዚአብሔር እየነገረው ያለው እውቀት ነው። እሱን protect የሚያደርግ፣ እሱን የሚከልል፣ ህይወትን የሚሰጥ እውቀት ነገረው። እሱ ግን እውቀትን እምቢ አለ። ከዛስ ከሌላ እውቀትን ፈለገ። ከሌላ እውቀት ደግሞ ለሰው አልተፈጠረም። ስለዚህ ሌላ እውቀት ለሰው ሞትን አመጣ፣ ጥፋትን አመጣ። ዛሬም ብዙ ነገር ያስጨነቀን ሌላ እውቀት ስለገባ ነው። አሁን ወደ ዋናው እውቀት ስትመለስ የዓለም ጭንቀቶች ቢመጡ አንተ ጋር መግባት አይችሉም። እሺ፣ እግዚአብሔርን የመጀመሪያው እውቀት የመጨረሻውም እውቀት አባትን ማወቅ ነው፣ ወይም ደግሞ እግዚአብሔርን ማወቅ ነው። ሮሜ ምዕራፍ 1 ቁጥር 21 ላይ አሳያችኋለሁ። እግዚአብሔርን ማወቅ ህይወት ነው። እግዚአብሔርን ማወቅ ዘመንን ታረዝማለች ይላል። ማወቅ። እሺ፣ ሮሜ ምዕራፍ 1 ቁጥር 21።
እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም።
በቃ። እግዚአብሔርን ቢያውቁ እንኳን አለ። የሚጋጭ ቃል ይመስላል፣ ግን ልክ እንደ እግዚአብሔርነቱ የሚገባውን ነገር አላቀረቡም። እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች ሊታወቅበት ባለው ነገር በዛ መልክ እግዚአብሔርን ስናውቀው ነው እግዚአብሔርን ማወቅ ማለት። ልንገራችሁ፣ አሁን ዓለም ሁሉ እግዚአብሔር ይላል አይደል? እንዴት ነው ሲባል እግዚአብሔር ፈጣሪ፣ እግዚአብሔር ይመስገን። ሁሉም ሰው እግዚአብሔር ይሄ እውቀት ህይወት አይሆንም አለ። እግዚአብሔር ለሰው ልጆች ራሱን ሊገልጥበት ያለው ማንነቱ እሱን ማወቅ ነው እረፍትን የሚያመጣው እንጂ እግዚአብሔር ፈጣሪ ነው፣ የብሱን የፈጠረ ምድርን የፈጠረ ብትል ያ እውቀት መዳንን ያመጣል አይደል? ሁሉም እኮ አሁን በጣም አሉ አሉና አንድ ኃይል አለ አሉ። ይሄ እውቀታቸው ግን ምንም እረፍትን አላመጣም። እግዚአብሔር መኖሩን ማወቅ ምንም ነገር በህይወታችን ላይ ምንም result አያመጣም። ይሄ የምነግራችሁን ህይወት አያመጣልን። በቃ እግዚአብሔር አለ፣ እኔ ሃይማኖት የማንም ተከታይ አይደለሁም፣ አንድ እግዚአብሔር አለ፣ እሱም ብቻ አመልካለሁ፣ እንትናም ጴንጤም አይደለሁም፣ እንትንም አይደለሁም፣ እንትንም በቃ መንፈሳዊ ይመስላል። እውነት ነው። አንተም ባለበት ጥሩ ነው፣ ጥሩ አይደለም። ምን ያደርግለታል ይህ እውቀት? እግዚአብሔር እኮ እንደሱ መታወቅ አይደለም። እግዚአብሔር በህይወታችን ላይ ከኔና ከናንተ ጋር ወይም የሰው ልጅና እግዚአብሔር ያለውን ቁርኝት እግዚአብሔር የሚያውቀው እንዲታወቅ የፈለገበት መንገድ አለ። እግዚአብሔር አሁን የልቡ ጩኸት አለ። አንተ ፈጣሪ አንድ አምላክ ብትለው እሱን አይደለም የፈለገው። እግዚአብሔር ለኔና ለእናንተ ምንድን ነው? ስለዚህ ወደ አንተ ሲመጣ ግን ሌላ እውቀት ፈለገ። እግዚአብሔር መታወቅ የፈለገበት አንድ እውቀት አለ። በሱ አባትን ካላወቅን በምንም ነገር እኔና እናንተ መዳን የሚሆን እውቀት አናገኝም። ለመዳን የሚሆንልን እውቀት እግዚአብሔር ሰው ልጆች እንዲያውቁት በፈለገው በዛ picture በዛ ስዕል እግዚአብሔርን ማወቅ ስንጀምር ያቺ እውቀት ህይወት ትባላለች። ስለዚህ ዛሬ አሁን እንዳወቅነው ብቻ አይበቃም እግዚአብሔርን። ለዚህ ነው ጳውሎስ የጸለየው የክብር አባት የሆነውን ምን እንድታደርጉ ይበልጥ ምን እንድታደርጉ እላችሁ። ክርስትና የማወቅ ጉዳይ ብቻ ነው። ሰልፍ የለብንም፣ ውጊያ የለብንም፣ ጦር ሜዳ የለብንም፣ ምንም የለም። ይሄ ሁሉ አለማወቅ ነው የከተ ክርስትና ሰልፍ ነው፣ ክርስትና ዳገት ነው፣ በጣም ከባድ ነው፣ አስቸጋሪ ነው። ምንም አይደለም። እንዳለማወቅ አስቸጋሪ ነገር የለም። እግዚአብሔር ራሱ ባለፈው ፓስተር ብሏል፣ ስላሴ ሚስጥር ሚስጥር ከሆነ ውሸት ነው። እግዚአብሔር የማይመረመር ካልታወቀ እግዚአብሔር አይደለም። እዚህ ቦታ ላይ እንደውም ሮሜ ስለ እግዚአብሔር ሊታወቅ ያለው ነገር ሁሉ ግልጽ ነው ተብሎ ማወቅ ስላልፈለጉ ነው እንጂ ከዛ በኋላ እየወረድን ስናየው እንደዚህ ማወቅ ስላልፈለጉ ለማይረባ አእምሮ ወይም ትናንትና ፓስተርም እየተናገረ ነበር፣ ለማይረባ እውቀት ራሳቸውን አስገዙ። እግዚአብሔር አይደለም ውርውር አይደለም የተናዱ አይደለም። እግዚአብሔርን ካላወቅን ሌላ ነገር እናውቃለን። ስለዚህ ያ ነገር ደግሞ ለሰው ልጅ ጠቃሚ ውጤት ወይ እውቀት ስላልሆነ ሰው በሌላ እውቀት መኖር ጀመረ። ከዛ ጤናውን ማጣት ጀመረ። እያንዳንዱን እዩት። የማይረባ አእምሮ፣ አንዱ ከአንዱ ጋር የማይገባ ቅጥ ለሌለው ብልግና፣ እግዚአብሔርን የማይፈራ ሰውን የማይፈራ ሁሉ ነገር ውድቀት የመጣው እግዚአብሔርን በትክክለኛ picture ካለማወቅ ነው። ዳኒ ትንሽ ቀጥልኝ ወረድ ብለህ በደንብ clear እንዲሆንልን ምን አይነት ሰዎች እንደሆኑ ከዚህ እውቀት እምቢ ብለው።
እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ።
ሰማችሁ? ምናቸው? አሁንም ችግሩ እውቀታቸው ጋር ነው።
የማያስተውልም ልባቸው ጨለመ።
በቃ ለምን? ትክክለኛ የሰው ብርሃን የእግዚአብሔር እውቀት ነው፣ አባትን ማወቅ ነው። አሁን ጨለመ። ከጨለመ በኋላ ስሙ፣
ጥበበኞች ነን ቢሉም ሞኞች ሆኑ።
ይኸውላችሁ እነሱ እያወሩ ያሉት እኛ ጥበበኞች ነን አሉ። እግዚአብሔር ግን አሁን በቃ በጣም ሞኝ ማለት ጀመረ። ለምን? ጥበብ ማለት አባትን ማወቅ ነው። እንዳልኳችሁ እኮ ማርስ ላይ ወጥተዋል፣ ችግር የለም። እሱ እውቀት ጠቢብ ነኝ ይላሉ። ለዚህ ነው የዓለም ጥበብ የሚባለው ነገር ሲታይ ሞኝነት ነው። የዓለም ጥበብ እግዚአብሔርን ማወቅ አባትን ማወቅ አይሰጥም። ጥበበኞች ነን ሲሉ ሞኞች ሆኑ። እሺ።
ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ።
እሺ ቀጥል።
ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። የእግዚአብሔርን እውነት በሐሰት ለወጡ፣
አያችሁ፣ ቅድም ስለ እውነት ተናገር። እውቀት ማለት አይደለ እግዚአብሔር የሚያውቀው እውቀት ወይም እግዚአብሔር ለሰዎች ያለው ነገር፣ የእግዚአብሔርን እውነት በሐሰት ለወጡ። ወይም እግዚአብሔርን ማወቅ ነበረባቸው፣ ሌላ ነገር ሲያውቁ ውሸትን ማወቅ ጀመሩ። እሺ።
በፈጣሪ ፈንታ ፍጡር አመለኩ አገለገሉም። ፈጣሪም ለዘላለም የተመሰገነ ነው፣ አሜን።
ይላችሁ ስለሱ ችግር የለም ማለት ፈጣሪ የተመሰገነው እነሱ ባያመሰግኑትም ግን እየወረዳችሁ እንደገና ስታዩ በቃ ተሳዳቢዎች፣ ሰውን የማያከብሩ፣ እንደዚህ ቀማኞች፣ እንደዚህ ዝሙተኞች፣ ሁሉ ነገር የሆነው ከአንድ ነገር አባትን ካለማወቅ። ስለዚህ ቤታችሁ ውስጥ፣ ኑሯችሁ ውስጥ፣ መስሪያ ቤታችሁ ውስጥ፣ አካባቢያችሁ ላይ ያለው ማንኛውም ጭቅጭቅ፣ ግራ መጋባት፣ ተስፋ መቁረጥ፣ ድብድብ ምናምን እነዚህ ሁሉ የወጡት በትክክለኛ መንገድ አባትን ካለማወቅ ነው። ለምን አባትን ካላወቅንበት በዚህ አእምሮ ሌላ ነገር ታውቃለህ። የእግዚአብሔር እውቀት ለእኔና ለእናንተ ካልበራ ሰው የሚመላለሰው በጨለማ ነው። ስለዚህ በመስሪያ ቤቱ፣ በኑሮ፣ በአካባቢ፣ በምን በቃ ምንም የማይጠቅሙ ሆኑ። የማይጠቅመው ግን መጀመሪያ ሰውየው personality ው አይደለም፣ እውቀቱ ተቀየረ። ለሰው ደግሞ ያስፈለገው እንጀራ አይደለም ብያችኋለሁ። ለሰው ያስፈለገው እውቀት ነው። ስለዚህ አሁን ዛሬ እግዚአብሔር እንድንመለስ የፈለገው ወደ እውቀት ነው። አንድ አማኝ የሚያስፈልገውን ሶስት እውቀት ነው። አንድ አማኝ የሚያስፈልገው የመጀመሪያ ጤናማ ኑሮ እንዲኖር፣ በቃ አንድ ክርስቲያን ልክ እንደ እግዚአብሔር ለመኖር ቤቱን፣ ኑሮውን፣ አካባቢውን፣ ስራውን፣ እያንዳንዱን ነገር ለማቅናት የሚያስፈልገው ጤናማ እውቀት ሲባል መጀመሪያ አባትን ማወቅ ነው። አሁን እኔና እናንተ ብዙ የተቀየረ እውቀት ስላለን ይላችሁ የመጀመሪያው ሰው ከመውደቁ በፊት ያለው እውቀት አንድ ነው። አባትን ያውቃል፣ በአባት ውስጥ ራሱን ያውቃል። ከውድቀት በኋላ ደግሞ ሰው አባቱን ማወቅ አለበት፣ ጅማሬውን፣ ከዛ ራሱን ማወቅ አለበት፣ ከዛ ደግሞ ጠላቱን ማወቅ አለበት። ጠላቱን ማወቅ፣ አዎ፣ እንዴት ማወቅ አለበት? አባቱ ጠላቱን በሚያውቅበት አይን ማለት ነው። የሚቀጥሉት ሳምንታት እነዚህን ነገር ነው የምንፈታው።